ሰዎች እንደምን አላችሁ? አለሁ እግዚአብሔር ይመስገን። እንዴት ናችሁ? ዛሬ የሆነ ቦታ ልንጎበኝ ልንሄድ ነው። ገዳም ነው። በነገራችን ላይ ቤይሩት ላይ ሊባኖስ ማለት ነው። ሊባኖስ ብዙ ገዳማቶች አሉ። ብዙ ድንቅ ድንቅ ቦታዎች አሉ። ብዙ ታምራቶች የተፈጸሙበት ቦታዎች አሉ እና ከነዛ አንዱ ልናስጎበኛችሁ ነው ዛሬ። እኛም ልንሄድ ነው። እናንተም በሀሳብ ከእኛ ጋር ሆናችሁ እንድትጎበኙ እጋብዛችኋለሁ። ውድ ተመልካቾቼ ወዳችኋለሁ፣ አከብራችኋለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። ከኛ ጋር ሆኖ አብረን bye። አስቶክ
ነጮች መሰለኝ ፀሐይ ላይ።
ፀሐይ ላይ ነው።
እናቴ አይዞ ብለሽ። ዘመድም የረሳኝ ሆኛለሁ ባይተዋር ብቸኛ፣ አጉራሽም የሌለኝ አስቦ እኔን የሚያጽናና፣ ከደጃፍሽ በራፍ ወድቄ አጥር ስር ምተኛ፣ አንቺን አምኜ ነው ድንግል ሆይ አለሁ በይኛ። አንቺ ብትኖሪኝ አይደል የምፈራሽ፣ እባክሽ አግዢኝ እናቴ አይዞ ብለሽ።
እንግዲህ ተመልካቾቻችን ደርሰናል። እዚህ ነው ገዳሙ። እንደምታዩት ሰፈሩ ይሄን ይመስላል። አካባቢው በደንብ የምታያቸው አይመስለኝም፣ ግን ፀሐይ ስላለ ፀሐይ አለ፣ ካሜራ ሊገባልን አልቻለም። በጣም ደስ የሚል ነው። በጣም ደስ የሚል እንደምታዩት ይሄ እንዳለ ዙሪያው ጫካ ነው። እስቲ በዛ ጋ ማሳያቸው፣ በዛ ጋ ይታያል ተራራው ምናምን። በጣም ነው ደስ የሚለው ብታይ፣ በጣም ነው ደስ የሚለው። እንግዲህ ፀሐይ አለ፣ የቀጥር ፀሐይ ነው። እና ማዶ ላይ ደግሞ በረዶ አለ ተራራው በዛ በኩል እስቲ ይታያቸዋል ካሜራ ላይ ሞክሪ እስቲ በረዶ ከታየ በጣም ደስ የሚል ነው።
አይዞ ብለሽ።
እንግዲህ መርፋ ነው፣ መርፋ ነው የምትባለው።
ዓለም ንቃኛለች ዛሬ ላይ ድህነቴን
መርፋ ማለት ሩሩ ደግ እንደማለት ነው ትርጓሜ በእኛ ማለት ነው። መርፋ ማለት በአረብኛም አይደለም ግን ምንድነው በአረብኛም አይደለም ላ የሆነ በቃ አረብኛም ራሱ የሆነ እንትን አለ ራሱ የሆነ ነገር ማለት ነው። ግን ወደኛው ሲያስተረጉመው ደግ ሩሩ እንደማለት ነው። ገዳሙ ይሄ ነው። አሁን ወደ ገዳሙ አብረን እንገባለን።
ዛሬ ላይ ድህነቴን አይታ አዳፋ ልብሶቼን በማየት ለእኔ ላትም ቦታ አለሽኝ የምለው ወገኔ አንቺ ብቻ ነሽ።
እንግዲህ ልሳለምና ልምጣ።
እናቴም ዘመዴ መመኪያ እኔ ሲያረኩሽ፣ አንቺ ብትኖሪኝ አይደሎ የምፈራሽ፣ እባክሽ አግዢኝ እናቴ አይዞ ብለሽ። ምንስ ሀብት ሳለኝ ያላንቺ በዚህ ምድር፣ ሀብቴ አንቺ ብቻ ነሽ ለእኔስ የመስቀሉ ስር፣ የምስኪኗ ቤቴ በረከት የጎጆዬ ካዝማ ከፊቴ አትጥፊ። አንቺ ብትኖሪኝ አይደሎ የምፈራሽ፣ እባክሽ አግዢኝ እናቴ አይዞ ብለሽ። ጠላቴ ቀስቶቹን ወርውሮ
እየወጣን ነው።
ልጅሽ አጽንቶኛል በመስቀል በስጋ በደሙ።
አሁን እሷ ወዳረፈችበት እየደረስን ነው።
አንቺ ብትኖሪኝ አይደል የምፈራሽ፣ እባክሽ አግዢኝ እናቴ አይዞ ብለሽ።
ይሄን ይመስላል። ወደ ውስጥ በር ነው። እዚህ ጋር የእውነት በጣም ደስ የሚል ቦታ፣ በጣም በቃ መንፈስ የሚያረካ ነው። አሁን ወደዛ ከመድረሳችን በፊት እዚህ ጋርም ቀርቤ ላሳያችሁ። ከመድረሳችን በፊት እዚህ ጋር አንድ አለ።
የአንደበቴን ቃል ሳወጣ ሰሚም አጣሁኝ።
እንደምታዩት እዚህ ጋር መድኃኒዓለም አለ።
እውነት በተናገርኩ አውጥተው ከሜዳ ጣሉኝ። ፍትህ ተነፍጌ በሰዎች ሆንኩኝ ባይተዋር፣ አንገቴን ደፍቼ ውላለው መሬቱን ስጭር።
እዚህ ጋር ወደዛ እሷ ጋር ከመድረሴ በፊት እዚህ ጋር የመድኃኒዓለም አለ። እዚህ ጋር እንደዚህ ጸሎት ነው የተደረገው። በጣም የሚያምር ቦታ ነው። አሁን ደግሞ እሷ ወዳረፈችበት ነው የምንመጣው።
አንቺ ብትኖሪኝ አይደል የምፈራሽ፣ እባክሽ አግዢኝ እናቴ አይዞ ብለሽ።
እኔ ገዳም ሳይሆን ገዳም ደግሞ ሌላ አለ። አሁን ተመልሰን በዚሁ እንመጣለን። ጸሎት ቤት ደርሰን እንምጣ። እንደውም በዚህ ጋር ጸሎት ቤት ደርሰን እንምጣ። እሷ ወዳረፈችበት፣ እሷ ያረፈችበትን ክፍል ወደ ክፍል ነው የምንሄደው ማለት ነው።
አንቺ ብትኖሪኝ አይደል የምፈራሽ፣ እባክሽ አግዢኝ እናቴ አይዞ ብለሽ።
እዚህ ጋር እያሳየች አሁን ወደ ጸሎት ቤት እየገባን ነው። ማውራት አይቻልም። እዚህ ገዳም ውስጥ ማውራት አይቻልም። እሷ ያረፈችበት ቦታ ስለሆነ እንደዚሁ በካሜራ አስቃኛችኋለሁ። ተከታተሉት። አሁን ደግሞ በዚህ ጋር ነው የምንወጣው። በዚህ ጋር ወደ ጸሎት ቤት ነው የምንወጣው ማለት ነው። አሁን ወዴት ነው እየሄደን ያለ ነው?
አሁን ወደ ኪዳነ ምሕረት።
ኪዳነ ምሕረት፣ ወደ ኪዳነ ምሕረት፣ ኪዳነ ምሕረት፣ የኪዳነ ምሕረት ምስል አለ እዚህ ጋር። እሷ ጋር ነው የምንሄደው። ስዕል አድኖ አለ። በዚህ ጋር እንውጣ ወይስ በዛ ዞረን እንምጣ? በዛ ዞረን እንምጣ።
በጣም ነው የሚያምረው።
ያይሽኝ ነው ልወጣ ነው።
እንዴት?
ትወጫለሽ?
በፍጹም እኔ አልወጣም። እሱ ላይም በሱ ጋር መሄድ አለብን።
አይ እኔ እወጣለሁ፣ ግን አንቺ ካልወጣሽ ነው።
በዚህ እኔ አልወጣም።
ግን በዚህ ይቀርበን ነበር።
ኧረ እኔ አልወጣም።
እሺ በቃ ቶሎ በይ።
በዛ እያሳየናቸው ነው። ወርቅም ደግሞ
እሺ ካልሽ እዚች ጋ እናቴ ኪዳነ ምሕረት አለች።
ማማዬ
ማማዬ አለች እናታችን ቅድስት ኪዳነ ምሕረት የቃል ኪዳን እናት አለችልን እዚህ ጋ።
የኔ እናት በጣም እኔ ከሁሉም በላይ ቦታው ነው በጣም ያማረኝ። ያው ገና አዲስ ለማዳ ካሜራማን ነኝ። ያው እንግዲህ ትረዱኛላችሁ ብዬ አስባለሁ። የሰው መሆን ዩቲዩብ ተከታታዮች እዩት፣ በጣም ትደሰቱበታላችሁ። በጣም ያምራል።
ነው የሚያድሰው።
በቃ የመጨረሻ
እናቴ እናቴ ኪዳነ ምሕረት
እዚህ ጋር
ጸጋው አይጓደልብሽ።
አይሞቅ አይበርድ አይጠማ አይርብ።
አካባቢው ይሄ በቃ የኛ ሀገር ገዳም ገዳም ያለን ነው።
ይህም እኮ ገዳም ነው ታውቂያለሽ?
በቃ ኢትዮጵያ ገዳም የጌታችን እዚህ ጋር
ይሄ ገዳም ነው። ነግሬያችኋለሁ። ስሟ መርቷ ነው የሚባለው። መርቷ ማለት ደግና ሩሩ ማለት ነው።
ያው አረብኛ የምታውቁ ልጆች ታውቁታላችሁ፣ የበለጠ
ቅድስት ናት። ታውቁታላችሁ። መርቷ ማለት በሊባኖስ ቡሸያ ነው የሚገኘው።
ትረዳላችሁ።
ከድንጋይ የተሰራ እንጨት ነው።
ድንጋይ ይሁን ቆርቆሮ ይሁን መበረድ መሰለኝ።
ይገርማል። በዚህ ጋር እንትኑ ላይ ያ ማይክ ላይ
አንቺ ነሽ።
ያሽ አንቺ እያወራሽ እኮ ነው። እኔም ወይ እኔ ያልገባው ወይ አንቺ ያልገባው።
እሺ
እኔ ሩቅ ነኝ። ወደ አንቺ ስመጣ ዝግ ብዬሽ እንዲህ ፊቴን አውጥቼ እስከምፈጥ ድረስ የምታገኝ።
ያለቀት ቪዲዮ ላይ ነን እኮ።
እንግዲህ ካሜራ ማኔ ማውጣት አትችልም። እኔ ራሴ አወጣለሁ።
ያው እኔ አልችልም። እሷ እግዚአብሔር እመቤቴ ትርዳት። እንዴት እንደምትወጣ እዋት። እንደ ጦጣ ነው የምትዘለው። ወዴት ነው የምትሄጂው አሁን?
አሁን እዚህ ጋር የምሳለመው አለ፣ ግን እና አንቺ መውጣት ስለማትችይ እኔው ተሳልሜ ልምጣ።
ነው okay። ግን ታዲያ እንዴት ይሆናል? ይሄ አልወጣም በእርግጠኝነት። በዛ ልዙር ወይ እኔ አንቺ ራስሽ እኮ በጣም አደጋ ነው፣ አደጋ አረማመድሽ በጣም። እኔ በዛ ልዙር
ላ መዞራችን
أنا ما فيني እዚች መሀል እኔ ትንሽ ትታያለች መሰለኝ፣ ግን አትታይም። ጓደኛዬ እዚች ጋር ትንሽ ትታያለች።
ገደሉ ሲያስፈራ ማለት ነው። ጥፍት ብል ይዞሽ ልፍ ነው የሚለው።
በይኔ አሁን ነይ፣ በወጣሽበት ተመልሰሽ ውረጅ። ያለ እንዘሊ
ገደሉ ሲያስፈራ ብታይ ቅፍት ብል ይዞሽ ሁሉም እዚህ ጋር ፎቅ እየተሰራ ነው። ወደ ውስጥ ተቆፍሯል፣ በዚህ ጀርባ ማለት ነው። በጣም ነው የሚያስፈራው።
ገዳም እንደዚህ ነው። በይኔ ውረጅ። ገዳም እንደዚህ ነው።
የእግዚአብሔር
እንተብሂ ተጠንቀቂ።
ወርቅም ያው ድንጋይ ስለሆነ ነው እንጂ እዚህ ጋር ነው አሁን ሰሎሞን የሚያስፈራ።
እዛ ጋ ያለ ድንጋይ ደግሞ እውት በስመ አብ እየወረደች ነው እንግዲህ። የአቡነ አረጋዊ የዜና ማርቆስ ገደል ሲካሄድ አቡነ አረጋዊ በገመድ ታስሮ የሚካሄደው ዝቋላ እንደሱ እንደርሳለን አይደል?
የአቡነ አረጋዊ ገዳም እንዴት እንደሚወጡ
እኛ ሲደብ ኧረ ናርዲ እንዳያንሸራትትሽ በመድኃኒዓለም። ኧረ ኧረ ጉዴ ፈላ።
ልዘለው ነው።
አያችኋት አያችኋት እንዴት እንደምትዘል። ኧረ በስመ አብ።
እዚህ ጋር ደግሞ ምስሏ ቆሟል። እዚህ ጋር በጣም ነው የሚያምረው።
የእኔ እናት
እግዚአብሔር ምስጋና ይሁን።
የአንደበቴን ቃል ሳወጣ ሰሚ ማጣሁኝ፣
እንወዳችኋለን፣ እንወዳችኋለን። ቅድስት መርቷ የሚያምር ሰው የሀገሩ ሰዎች በቃ በአመት በቃ የማይችሉት እንኳን በአመት ሁለቴ እዚህ መጥተው መሳለም፣ በአመት ሁለቴ መጥተው ይሳለማሉ።
ይህ ደግሞ ጌታችን የተሰቀለበት መስቀል ነው። በስመ አብ።
እኛም ራሱ 5 ወር ሳይሞላ ብቅ መተናል። አንድ ጊዜ እንደዚህ ቪዲዮ ቀርጸን አላለቀብን በአጋጣሚ።
ይሄም ጸበል ነው።
እዚህ ጋር ደግሞ የጌታችን መስቀል ይታያችሁ ይሆን አላውቅም፣ ግን እኔ እዚህ ጋር ደርሼ መሳለም እፈልጋለሁ፣ መሳለም እፈልጋለሁ።
ወደ ላይ ወጥቼ አሳይቻቸዋለሁ። ቀስ እያልሽ ራስሽን እየጠበቅሽ
ከወጣሁ
በየቱ ጋር
ከላይ።
እባክሽ አግዢኝ እናቴ አይዞ ብለሽ።
እንግዲህ አሁን ደግሞ ወደ ታች ልንወርድ ነው። እንደው በቻልነው አቅም ሁሉንም እያሳየናችሁ ምስል ማዶም ደግሞ አለ እንደዚህ የሚያምር ነገር። እግዚአብሔር ያውቃል እንግዲህ ትደሰቱበታላችሁ ብዬ አስባለሁ።
አሁን ወደ አንድና ወደ ዋናው ነገር ደርሰናል። ዋናው ማለት ደግሞ እዚህ ጋር የሚገርም ተአምር የሚፈጸምበት ቦታ ደርሰናል። እያየሽኝ ነው።
እያየሁሽ ነው የኔ ቆንጆ።
እዚህ ጋር
ነጠላሽን በደንብ ለበሽ።
ነጠላዬ ድካም እኮ ነው። ዳገቱ ስንወጣ ስንወርድ እኮ ድካሙ ራሱ እዚህ ጋር አሁን በጣም ተአምር የሚፈጸምበት ቦታ ደርሰናል።
ይኸውላችሁ እኛ እንዲህ ድክም ሆነናል። ደሳሳ ቤት ናት
ይሄኛው ዋነኛው ቦታው ነው ማለት ነው።
እና
ቅድስት መርፋ የምትቀመጥበትና እንዲሁም ያረፈችበት አሁን እዛ ጋር መጨረሻ መጀመሪያ ላይ ያሳየናቸው የጸሎት ቦታና የምትኖርበት ግን እዚህ ጋር ያረፈችበት ቤት ነው። እሷ ያረፈችበት ቤት በዛው በቃ አስመስለው ምስሏን አስቀምጠዋል። በዚህ ምስል ብዙ ሰዎች ይፈወሳሉ፣ ብዙ ሰዎች ይድናሉ፣ ኢትዮጵያኖች ሳይቀር ማለት ነው። እኛም በረከቱ ልንካፈል መተናል። እናንተም በረከቱ ይደረሳችሁ። በዚህ ካሜራ አሁን ወደዛች ቦታ እንሄዳለን። አሁን መጨረሻ እዚች ጋር ነው ቪዲዮአችን የምንቋጨው። ነው እስኪ እንግዲህ አብረን ተከታተሉ።
ብቸኛ
እዚች ጋር ቅድስት መርፋ ማለት እቺ በቃ እዚህ ጋር ይሄ
ከደጃፍሽ በራፍ ወድቄ አጥር ስር
እዚህ ጋር አሁን ቅድስት መርፋ የምትተኛበት መኝታ ቤቷና እንዲሁ ያረፈችበት ቦታ እዚች ጋር ነበረና በዛኑን በቃ እሱን አስመልክቶ እዚህ ጋር ደግሞ
ብዙ ስቃይ ያየችበት ታማ የተኛችበት።
ታማ ተኝታ እዚች ጋር ነው ያረፈችው። እዚህ ጋር በዛ መልክ ተሰርቶ በጣም በቃ ደስ የሚል ነው። በእውነት በስመ አብ መንፈስን የሚያረካ ነው። እዚህ ጋር ብዙ ተአምራቶች የሚፈጸሙበት ነው። እዚህ ጋር አበባ ያመጡባታል። እዚህ ጋር ደግሞ ሌላኛዋ መነኩሴ ናት፣ መነኩሴዋ ናት። እሷን የምታስታምማት የነበረችው መነኩሴዋ ናትና እዚህ ጋር ቁጭ ብላለች። እሷም ሁሌ መታ እዚህ ጋር ቁጭ ስለምትል በዛው አስቀምጦታል። በእውነት ልመኖች አንዳንዴ በጣም ድንቅ ድንቅ የሆነ ነገር ነው የሚሰሩትና ቁጭ ነው ያደረጓት። እዚህ ጋር እዩትማ በጣም ደስ የሚል ቦታ ነው። እንጃ ምን ብዬ እንደምነግራችሁ አላውቅም። እንግዲህ ቅድስት መርፋ ማለት ይሄን ይመስላል። የቅድስት መርፋ ገዳም ይሄን ይመስላል። በረከት ይድረሳችሁ፣ በረከቷ ይድረሳችሁ።
አሜን።
እግዚአብሔር ያከበረው ቅዱሳኖችን ሁሉ እናከብራችኋለን፣ እንወዳችኋለን። አማላጆቻችን ናቸው ቅዱሳኖች፣ ያማልዱናል። እኛ ልባችን ንጹሕ አድርገን ከለመናቸው ያማልዱናል፣ ፈጣሪያችንም ይሰማናል። እናንተም በረከቷ ይድረሳችሁ። መርፋ ማለት ሩህሩህ፣ የዋህ፣ አዛኝ ማለት ነው።
ደግ አዛኝ።
እንግዲህ ይቺ ቅድስት ይሄን ይመስላል ገዳሙ። ከጀምሮ እስካሁን ያለውን ነገር አሳይተናችኋል። ዙሪያ ብታይ ፀሐይ ባይሆን ኖሮ በጣም ደስ የሚል ስፍራ ነው። ተራራው፣ ሸንተረሩ እዚህ ጋር ደግሞ በረዶ እስካሁን ድረስ አሁን ሙቀት ተጀምሯል። እስካሁን ድረስ በረዶ አለ። ግን ከፀሐይ አንጻር ልናሳያችሁ አልቻልንም። ውድ ተመልካቾቻችን እንወዳችኋለን፣ እናከብራችኋለን። ባላችሁበት ሰላማችሁ ብዝት ይበልላችሁ። የእግዚአብሔር ሰላም ይብዛላችሁ። ፈጣሪ ይጠብቃችሁ፣ ከክፉ ነገር ሁሉ ይሰውራችሁ።
Like comment አድርጉልን።